በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሕይወት ቀሲስ ጉልላት፣ መላኩ ጉልላት፣ የተከበሩ መጋቢ ሐዲስ ዘመኑ አሰፋ፣ የተከበሩ መጋቢ ሥርዓት ጌታሰው አመነ፣ የደብሩ ሂሳብ ሹም፣ የተከበሩ ሊቀ ትጉሃን ሊቀ ስዩማን ወዘበርሁን የዚህ ታላቅ ደብር ዋና ቁጥጥር፣ የተከበራችሁ አባቶቼ ካህናት፣ ላእካነ ምስጢር ዲያቆናት፣ ምእመናን ወምእመናት፣ እንዲሁም አትከልክሏቸው ወደ እኔ ቅረቡ የተባለላቸው ንጹሐን ሕፃናት፣ በወደደን ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
አይሰማም ልጆቼ፣ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምንስ በዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
አሜን። እንደ በደላችን ያልፈረደብን፣ በጥፋታችን ያላጠፋን ያልተበቀለን ንጹሐ ባሕርይ ቅዱስ እግዚአብሔር ከጽንፍ እስከ አጽናፈ ዓለም ስሙ የተመሰገነ ይሁን።
አሜን።
ስሙን ስንጠራ ስሟን የማንረሳውን አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ብፅዕተ ብፁዓን እየተባለች የምትጠራ፣ ምሕረት በእጇ ምሕረት በሰውነቷ የመላ የአምላክ እናት ድንግል ማርያም ስሟ ከፍ ከፍ ያለ ይሁን።
አሜን።
ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየወገናቸው በየክብራቸው የኔና የእናንተን ጸሎት ለአምላክ የሚያደርሱ፣ ከአምላክ ምሕረትን የሚያመጡ ስማቸው ከፍ ከፍ ያለ ይሁን። እንግዲህ በዛሬው ዕለት ምሕረት በመላ ሰውነታቸው የተመላ፣ ምሕረት በጸጉራቸው ልክ የሆነ የአባታችን የአማላጃችን የአባታችን አቡነ ገብረ መንፈስ ቅዱስ ወርኃዊ በዓላቸው የሚከበርበት ዕለት ነው። ያው ዘመኑ ይህ ዘመን ወይም ይህ ወራት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ምጽአቱ የሚታሰብበት ወራት ነው። ማቴዎስ 24:3 ላይ ስትመለከቱ ስለ ምጽአቱ ነው የሚያወራው። ስለዚህ ዛሬ አባቶቻችን እኔ ለተልእኮ የቸኮልኩበት ነገር ስላለ የአባታችን የገብረ መንፈስ ቅዱስን በእጃቸው ረግጬ፣ ሰው ነው ብላችሁ ደግሞ ወደዚህ የቀጠርኳችሁ ሰዎች ስላላችሁ ያችን አሟልቼ ለመምጣት ነውና ከአባቶቻችን በስፋት ስለ ምጽአቱ ይነገራል። አሁን ግን እኔ የምመክራችሁ ወይም የምነግራችሁ ነገር ቢኖረኝ ጥቂት ነገር ናትና ሁላችሁም በጻድቁ በአባቴ በገብረ መንፈስ ቅዱስ ስም ከመቀመጫችሁ ብድግ ብድግ በሉና ወደዚህ ጠጋ በሉልኝና አንድ ሽልማት የሚሆን ለእናንተ። አይሰማም እንዴ? መታዘዝ ከሰማይ መስዋዕት ይበልጣል። እኔ በእውነት በዚህ በቅዱሳን አባቶቼ ፊት መቆም የምችል አይደለሁም። አባቶቼ ሊቃውንትን ከጀርባ አድርጌ እኔ ከፊት ለፊት መቆም የሚገባኝ አይደለሁም፣ እናቶቼና አባቶቼ። ነገር ግን ስላዘዙ ብቻ፣ መታዘዝ ከሰማይ መስዋዕት ስለሚበልጥ ብቻ ነው። እናቶቼ እግዚአብሔር ያክብራችሁ። ብድግ ብድግ በሉ፣ ብድግ ብድግ በሉ። እግዚአብሔር ከክፋት፣ ከጥፋት፣ ከምቀኝነት፣ ከዘረኝነት ከላያችሁ ላይ ያለውን ክፉ ነገር ያንሳላችሁ። ጠጋ ጠጋ በሉ ወደዚህ፣ የምነግራችሁ መልእክት አለኝ። ጠጋ ጠጋ በሉ፣ ወደ ቤቱ ጠጋ ጠጋ በሉና መልእክቴን ከተቀበላችሁ በኋላ ከዛም በኋላ የማደርሰውን አድርሼ ረጭቻችሁ እሄዳለሁ። ቀንም ቀጥሬያችሁ እሄዳለሁ። አምላኬ የሰጠኝን በረከት ሳልሰስት ሳልሰስት ለእናንተ እሰጣለሁ። ጠጋ ጠጋ በሉ። ድምፄ የሚሰማችሁ ወደዚህ ጠጋ ጠጋ በሉ። ሰፊ ነው ቦታው። ድምፄ የሚሰማችሁ ይህ ድምፅ የምትሰሙት ድምፅ የመልአከ ገነት ድምፅ አይደለም። በዚህ ቦታ ላይ ቆሞ የሚናገረው ካህናት የእግዚአብሔር ቃል ነው የሚናገረው። ድምፅ የተሰማችሁ ጠጋ ጠጋ በሉ ብያለሁ። ጠጋ ጠጋ በሉ፣ መንግስቱን ለመውረስ ጠጋ ጠጋ በሉ ወደ ቤተ መቅደሱ ተጠጉ። በየቦታ ተቀምጣችሁ ለሁለት እሱም አምላክን መጥራት አምላክን ማመስገን ይሁን። በተጠራችሁበት ነገር ትጉሃን ሁኑ። ትጉ፣ ተነሱ፣ ለምኑ፣ ጠይቁ። እሱ ቃል በቃል አፍ አውጥቶ አፈካፍቶ ተናግሮ አያውቅም። የሚያድረው በአባቶቻችን ላይ ነው። የሚያድረው በእነሱ ላይ ነው። ስታያቸው ሥጋ የለበሱ ናቸው። ነገር ግን የአምላክ መመላለሻ መንገድ ናቸው። ድምፄን ሰምታችሁ ቅረቡ ስላችሁ እምቢ ያላችሁ አምላክ ራሱ ጠርቶ ቢጠራችሁ አትመጡም ማለት ነው። እግዚአብሔር ያክብራችሁ ወደዚህ የመጣችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የእግዚአብሔር በረከት የመስቀሉ በረከት በላያችሁ ላይ ይደር። ቤታችሁን ይባርክላችሁ፣ ሕይወታችሁን ይባርክላችሁ፣ ከኃጢአት ከክፉ ነገር ይጠብቃችሁ፣ አደጋውን ከላያችሁ ያንሳላችሁ፣ አገራችሁ ላይ ኖራችሁ በፍቅር የምትኖሩ ያደርጋችሁ። አባታችን ገብረ መንፈስ ቅዱስ ሞትን እንኳ አልቀምስም እኔ ያላንተ በስተቀር፣ ያላንተ ድምፅ በስተቀር፣ ያላንተ ቃል በስተቀር እኔ እህል እንኳ አልቀመስኩም፣ የእናቴን ጡት እንኳ አልቀመስኩም። ዘለዓለም አንተን ነው፣ አንተ ነህ ምግቤ፣ አንተ ነህ ሕይወቴ፣ አንተን ይዤ አልሞትም ብለው የተከራከሩ አባት ናቸው። በእውነት ነው የምነግራችሁ። የእኚህ የትልቅ አባት በረከት በእናንተ ላይ ይሁን።
አሜን።
አሜን በሉልኝ።
አሜን።
እስኪ እግዚአብሔርን የምትወዱ እጃችሁን ከፍ ከፍ አድርጉ። የምትወዱ ነው ያልኩት። እስኪ የኔ ልጆች እናንተ አውርዱ። አሁን ደግሞ አንድ ጊዜ አውጡ። የማትወዱት አውጡ እጃችሁን ወደ ላይ። የማትወዱት ሁላችሁም ትወዱታላችሁ አይደል? እግዚአብሔር ይመስገን። አንድ መዝሙር እዘምራለሁ። መዝሙሩ ፍጹም ሐዘን ነው፣ ሐዘን ነው። ድምፅ ያሉት አባቶች ከዚች ቀጨም አድርገው ቢወስዱት ነገ እነሱ ሲዘምሩ እንባ በእንባ ነው የሚኮኑት። እና አምላክ ምስክሬ ናት። ያስለቅሳል መዝሙሩ። ግን የሚገባችሁ ልክ እንደ ግርፋት ቀስ እያለ ነው የሚገባችሁ እንጂ ዝም ብሎ direct ሲሆን ምንድን ነው የሰውዬ ምንድን ነው ድምፁ ነው የምትሉት። ነገር ግን ቀስ ብላችሁ ይገባችኋል። ስለዚህ ሁላችሁም እንደዚሁም በተከበራችሁ እስኪ እጃችሁን ከፍ አድርጉት። ይህን ቦታ የምታስታውሱ ሁሉ ጌታዬ እጃችሁን እንዳታወርዱ፣ ጌታዬ መርቄ ስጨርስ ማለት ነው። ጌታችን በሉ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ጌታችን ኢየሱስ ክርስቶስ እጃችንን ወደ አንተ ዘርግተናልና ዘረኝነትን፣
እጃችንን ወደ አንተ ዘርግተናልና ዘረኝነትን፣ ምቀኝነትን፣ ቧልተኝነትን፣ ሟርተኝነትን፣ አስጠንቋይነትን፣ ስር ነቃይነትን፣ ቅጠል በጣሽነትን ከላያችን ላይ ሀገራችን ላይ ንቀልልን። ካህናቱ ሳይሰሙ በእጃቸው አጨብጭቡ። እግዚአብሔር ይባርካቸው። በዚህ ወር እልል አይባልም፣ በዚህ ሳምንት እልል አይባልም ይላሉ። እውነት ነው ይባላል፣ ሐዘን ነው። ነገር ግን ሰው ከሞት ተነሳ ሲሉት እልል ቢል ኃጢአት ይሆንበታል ብሎ ሞቱን ተዉት። ይሰማል አይደል? ዳንኪራ ቤቱን ተዉት፣ እልልታ ቤቱን ተዉት፣ ጭፈራ ቤቱን ተዉት። ወደ እኔ ኑ፣ አልቅሱ፣ መምህር ጃምቦ ይቁም ያለው እውነት ነው። ይሄ ነው ሐቁ። እግዚአብሔር ይባርካችሁ። በዛ 15 ቀን ውስጥ አንድ ሙት አንድ ሕፃን ሞቶ ቅዱስ ሚካኤል አስነስቶልናል። ሞቷል። የመጣው ከመናፍቅ ነው። በመስቀሉ ሲጣሽ ሞቷል ተብሎ የተወሰነበት ተነስቶልናል። ደስ ይበላችሁ። ስለሆነ እኛ አይደለም ሰው አይደለም የሚያስነሳው። እግዚአብሔርን እወደዋለሁ ብላችሁኛል አይደል? እኔ እወደዋለሁ፣ እናንተስ ትወዱታላችሁ አይደል? እሺ ተወደዳችሁት። ይህ ቦታ በወር አንድ ቀን ነው የሰው ኃይል የሚታይበት። መጥቼ ነበር ባለፈው ቀጥሬያችሁ 15 ሰው ነው የመጣው። ለዛ አልመጣም ብያቸው ነበር። ግን እንዴት አሳስተው ቃል እንዳስገቡኝ አላውቅም። ለሃይማኖት እመጣለሁ አሉ። 3500 ሰው ቀጥሬያለሁ ዛሬ። እግዚአብሔርን ነው የምላችሁ። ይህንን ሳላይ አልሄድም፣ እዚህም በረከቱን ሳልረጭ አልሄድም በሚል ነው የመጣሁትና ሐዘን የሆነ መዝሙር ነው የምዘምርላችሁ። እንዴት አድርጌ ነው በሉ። አይሰማም።
እንዴት አድርጌ ነው ነፍሴን የማድናት?
ነፍሴን የማድናት? ሁሌ ክፉ ስራ፣ ሁልጊዜ ሰው ማማት፣ ያልተፈቀደውን የሰው ስጋ መብላት፣ ማረን አስተምረን፣ ይቅር በለን ጌታ፣ እኛ ደካሞች ነን፣ አንከፍልም ውለታ፣ ማራትና ትሂድ፣ ታምርህ ይወራ፣ ሁሌም ያንተው ልጅ ነን፣ አውጣን ከመከራ።
ሁሌ ክፉ ስራ፣ ሁልጊዜ ሰው ማማት፣ ያልተፈቀደው የሰው ስጋ መብላት። ማረን አስተምረን፣ ይቅር በለን ጌታ፣ እኛ ደካሞች ነን፣ አንከፍልም ውለታ። ማራትና ትሂድ፣ ታምርህ ይወራ፣ ሁሌም ያንተው ልጅ ነን፣ አውጣን ከመከራ።
ከዛም በኋላ አስራት ዘበኛ ነው የንብረት ጠባቂ፣ አስራቴን እንድሰጥ አድርገኝ አዋቂ የሚል መዝሙርም አለ። በመዘመር በአብ በመንፈስ ቅዱስ ስም በድንግል ማርያም አማላጅነት አምነን
እናምናለን፣ እናምናለን፣ እንዘምራለን።
እንዴት
አድርጌ ነው ጌታ ሆይ ነፍሴን
የማድናት? እንዴት አድርጌ ነው አባቴ
ነፍሴን
የማድናት? ሁሌ ክፉ ስራ፣ ሁልጊዜ ሰው ማማት፣ ያልተፈቀደውን የሰው ሥጋ መብላት፣ ያልተፈቀደውን የሰው ሥጋ መብላት፣ ማረን አስተምረን፣ ይቅር በለን ጌታ፣ ማረን አስተምረን፣ ይቅር በለን ጌታ፣
እኛ
ደካሞች ነን አንከፍልም ውለታ፣ እኛ ደካሞች ነን አንከፍልም ውለታ። ማራት እናትህን ታምር ይወራ፣ ማራት እናትህን ታምር ይወራ፣ ሁሌም ያንተው ልጅ ነን አውጣን ከመከራ፣ ሁሌም ያንተው ልጅ ነን አውጣን ከመከራ። ማርያም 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 ማርያም።
እሱ እስከ 3 ሰዓት ተሳውቃቸዋል አለ። ይደውልለታል።